ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተሰኛችሁ አባቶቼና እናቶቼ፣ እህቶቼና ወንድሞቼ፣ እግዚአብሔር የሚወዳችሁ ሕፃናትም ጭምር እስከ ሞት ድረስ በወደደንና ባፈቀረን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምናመሻችሁ። አሜን። እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት ለዚህ ሰዓት ለዚህ ጊዜ ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እናታችን እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በአማላጅነቷ አትለየን። እንደ እግዚአብሔር መልካም ፈቃድ እግዚአብሔር አምላካችን በሕይወታችን ላይ እችን ዕድሜ እችን ሰዓት ጨምሮ ቃሉን እንድንሰማ እንድንማማር የፈቀደልን አምላካችን እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ በምትኖረን ጥቂት ደቂቃ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ያለውን ኃይለ ቃል መነሻ በማድረግ እንማማራለን። ያለፈው ዘመን ይበቃችኋል። ይህንን ቃል የተናገረው ሐዋርያው ቅዱስ ጴጥሮስ ነው። ሐዋርያው ቅዱስ ጴጥሮስ ይህንን ቃል በቢታንያ፣ በገላትያ፣ በእስያ ለሚገኙ ክርስቲያኖች የላከው መልእክት ቢሆንም ዛሬ በዚህ ዘመን ለምንኖር ለኛ ይህ ቃል ያስፈልገናል፣ ለመማማሪያነትም ይጠቅመናልና ያለፈው ዘመን ይበቃችኋል ብሎ ያሳለፍነውን ዓመት እንድንመለከት ያደርገናል። እንደዚህ ይለናል። የአሕዛብ ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞት በስካርም በዘፈንም ያለ ልክ በመጠጣትም ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና ይለናል። የሚስጥር ባለቤት የጥበባት ጌታ እግዚአብሔር ምስጢሩን ጥበቡን እንዲገልጽልን የእሱ ቅዱስ ፈቃድ ይሁንልን። የሊዲያን ልቦና የከፈተ አምላካችን እግዚአብሔር ልቦናችንን ይክፈትልን። እንግዲህ ያለፈው ዘመን ይበቃል የተባልንበት ይህ የጨረስነው 2017 ዓመተ ምህረት እንዴት አለፈ? ከእግዚአብሔር ጋር ሆነስ ወይንስ ደግሞ እንዲህ በኃጢአት ነው ወይስ የቆየንበት የሚለውን ወደኋላ መለስ ብለን ለሚመጣው ዓመትስ ምን ማድረግ ይጠበቅብናል? እንዴትስ አይነት ሕይወት መኖር ያስፈልገናል የሚለውን እንመለከታለን። እስቲ አስቀድመን አሕዛብ ማን ናቸው? ግብራቸውስ ምንድን ነው የሚለውን እንመልከት። አሕዛብ እግዚአብሔርን የማያምኑ፣ ወንጌልን ያልተቀበሉ፣ ያልተጠመቁ፣ ጣዖት የሚያመልኩ፣ በላይ በሰማይ በታች በምድር እንጨት እያለዘቡ ድንጋይ እየጠረቡ ዓይን ላለው የማያይ ጆሮ እያለው ለማይሰማ የሚሰግዱ ናቸው። ግብራቸው ምንድን ነው ብለን ስንመለከት በመጽሐፍ ቅዱስ እንደዚህ ይለናል። መዝሙር 135 ቁጥር 15 ላይ የአሕዛብ ጣዖት የብርና የወርቅ የሰው እጅ ሥራ ናቸው ይለናል። ክርስቲያኖች፣ የአሕዛብ ጣዖት በሰው እጅ የሚሰሩ በወርቅ በብር ተደርገው የሚቀልጡ በፈለጓቸው አይነት ሲፈልጉ በጥጃ ሲፈልጉ በሰው ምስል እየሰሩ የሚሰሩ የሚሰገድላቸው የእጅ ስራዎች ናቸው። ይሄ የአሕዛብ የጣዖት የአምልኮታቸው መገለጫ ነው። ሌላው ሰው ሁሉ ዕውቀት አጥቶ ሰንፏል፣ አንጥረኛውም ሁሉ ከቀረጸው ምስል የተነሳ አፍሯል። ቀልጦ የተሰራውንም ምስል ውሸት ነውና እስትንፋስም የላቸውምና እነሱ ምናምንቴና የቀልድ ስራ ናቸው።
በተጎበኝበት ጊዜም ይጠፋሉ ይላል ኤርምያስ 10:15። አሕዛብ የሚያመልኳቸው፣ አሕዛብ ጣዖታቸውን እንዳምላካቸው የሚመለከቷቸው እንግዲህ እንደዚህ የውሸት እንደዚህ ምናምንቴዎችን ነገር የሚያመልኩ አሕዛብ ናቸው። ቅዱስ ጴጥሮስ ለነዚያ ክርስቲያኖች ለሆኑት ሰዎች ሲነግራቸው ከዚህ ግብር የተመለሱ ስለነበሩ ያንን ዘመን ሲያስታውሳቸው እነዚህን የሚያደርጉ እስትንፋስ የሌላቸው፣ ዓይን አላቸው የማያዩ፣ ጆሮ አላቸው የማይሰሙ፣ እግር አላቸው የማይንቀሳቀሱት እነዚያን በቀልድ ስራ የተሰሩትን ምናምንቴዎችን የሚያመልኩ አሕዛብ ናቸው። ሌላው ደግሞ እንደዚህ ይለናል፣ አምላክህ እግዚአብሔር ወደ ምስጢር ምድር በገባህ ጊዜ እነዚያ አሕዛብ የሚያደርጉትን፣ የትኞቹ? እነዚያ አሕዛብ የሚያደርጉትን እርኩሰት ታደርግ ዘንድ አትማር። አስማተኛም መተተኛም በድግምት የሚጠነቁሉትንም መናፍስትን የሚጠሩ ጠንቋዩንም ሙት ሳቢንም በአንተ ዘንድ አታድርግ ይላል ኦሪት ዘዳግም ምዕራፍ 18 ቁጥር 19። ምን አለ? አምላክህ እግዚአብሔር ወደሚሰጥህ ምድር ስትገባ እነዚያ አሕዛብ የሚያደርጉትን ምንድን ነው የሚያደርጉት? ሙት የሚጠሩትን፣ አስማተኞችን፣ ጠንቋዮችን እነዚህን ሁሉ ላንተ አታድርግ ብሎ የተናገረው ቃል ነው። ይሄ የአሕዛብ መገለጫቸው፣ የአሕዛብ ግብራቸው፣ የአሕዛብ ሕይወታቸው ነው። በጣም የሚገርመው አሕዛብ የሚያመልኩትን ራሱ አያውቁትም። ማንን እንደሚያመልኩ፣ ለማን እንደሚሰግዱ፣ ሕይወታቸውን ለማን እንደሰጡ እንኳን አያውቁትም። መጽሐፍ ቅዱስ እንደዚህ ይለናል በመዝሙረ ዳዊት መዝሙር 96 ቁጥር 5 ላይ የአሕዛብ አማልክት ሁሉ አጋንንት ናቸው ይላል። አይገርምም? አጋንንት የሚመለክባቸው አሕዛብ የሚያመልኳቸውን እንኳን የማያውቁ ሰዎች ናቸው። ሳያውቁት አጋንንትን ያመልካሉ ማለት ነው። ስለዚህ ይላል በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 14 ላይ ስለዚህ ወዳጆች ሆይ ጣዖት ከማምለክ ሽሹ ይላል። አሁን አሕዛብ ከሚሰሩት አሕዛብ ከሚያደርጉት ሐሳብና ሕይወት ውስጥ ራሳችንን ልናወጣ ራሳችንን ልንለይ ይገባል። ምን እያደረግን ነው? ምን እየሰራን ነው? እግዚአብሔርን ነው የምናመልከው ወይስ ደግሞ ጣዖት ነው እያመለክን ያለ ነው የሚለውን ነገር ራሳችንን ልንፈትሽበት ይገባል። ቅዱስ ጳውሎስ ግን ምን አለ? ስለዚህ ወዳጆች ሆይ ጣዖት ከማምለክ ሽሹ። ጣዖት ምናልባት አሁን አቁመን የምንሰግድለት አቁመን የምናጥንለት ነገር ላይኖር ይችላል። አንዳንድም ጊዜ በሙዳይ ውስጥ አስቀምጠን ጨሌ እያለን የምናመልከው ጣዖት ሊኖረን ይችላል። ጣዖት የምንላቸው ብዙ መገለጫዎች ቢኖሩም ብዙ ሐሳቦች ቢኖሩም ግን ከእግዚአብሔር ሐሳብ ውጪ እግዚአብሔርን ከሚያስረሳ ውጪ የምናደርጋቸው አምልኮቶች በሙሉ ያጋንንት ናቸውና ከዚህ ሕይወት ልንርቅ ይገባል። እዚህ ሕይወት ውስጥም ያለንም ሰዎች በቃ ልንል ይገባል። እስከ መቼ ድረስ ጣዖት እያመለክን ከእግዚአብሔር ርቀን እንኖራለን? በአንደኛ ዮሐንስ ምዕራፍ 5 ቁጥር 21 ላይ እንደዚህ ይለናል፣ ስለ ክፋታቸው ሁሉ እኔን ስለተዉ ሌሎች አማልክትን ስላጠኑ። ልብ በሉ ክርስቲያኖች፣ እኔን ስለተዉ ለሌሎች አማልክት ስላጠኑ ለእጆቻቸውም ስራ ስለሰገዱ በእነርሱ ላይ እናገራለሁ ይላል እግዚአብሔር። ተመልከቱ፣ ከክፉ ስራቸውም ሁሉ እኔን ስለተዉ፣ እግዚአብሔርን ስንተው፣ ከእግዚአብሔር ስንርቅ፣ ከእግዚአብሔር ስንለይ፣ ከእግዚአብሔር ስንወጣ፣ ለሌሎች አማልክት ስናጥን፣ በእጃችን ለሰራነው ስራ ስንሰግድ፣ ያን ጊዜ እግዚአብሔር በቁጣው ይመጣል። ስለዚህ በማወቅም ይሁን ባለማወቅ የአጋንንትን ስራ እየሰራን ያለን ሰዎች፣ ከአጋንንት ጋር እየኖረን ያለን ሰዎች፣ እግዚአብሔርን እያስከፋን ያለን ሰዎች፣ የነበርን ሰዎች ይህ ህይወት ሊቆም፣ ይህ ህይወት ሊያበቃ ይገባል። ያ ያለፈው ዘመን፣ ያ ያሳለፍነው ዘመን ከእግዚአብሔር ጋር የራቅንበት ከሆነ ዛሬ ራሳችንን ልንመለከት ያስፈልጋል። ሌላው የአሕዛብ ፈቃዳቸው ምንድነው ብለን ስንመለከት አንደኛውና ዋነኛው ዝሙት ነው። የአሕዛብ ፈቃዳቸው ዝሙት ነው። እግዚአብሔር አምላክ የሰውን ልጅ ሲፈጥር አንድ አዳም ለአንዲት ሔዋን፣ አንዲት ሔዋን ለአንድ አዳም አድርጎ በፈጠረበት ሕይወት ውስጥ አሕዛብ ግን ከዚህ ሕግና ከዚህ ስርዓት ተላልፈው በማይገባ በማይመች አካሄድ ራሳቸውን የከተቱበት፣ ይልቁንም እግዚአብሔርን አሳዝነው በእሳት የጠፉበት ይህ አንደኛው የኃጢአት መገለጫ ነው። መጽሐፍ እንደዚህ ይለናል፣ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት፣ የሚጀምረው የአእምሯቸው ከንቱነት ነው፣ እንደሚመላለሱ ከእንግዲህ ወዲህ አትመላለሱ እላለሁ። ደንዝዘውም በመመኘት በርኩሰት ሁሉ በማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ ይለናል ኤፌሶን 4:17 ላይ። ክርስቲያኖች በማይገባ አእምሮ፣ በማይገባ አስተሳሰብ፣ ከሰው ስብዕና ውጪ በሆነ ድርጊት አታድርጉ በተባልነው እንዳይሆንባችሁ በተባልነው ሕይወት ውስጥ ሆነው ተገኝተዋልና ራሳቸውን ወደ ሴሰኝነት አሳልፈው የሰጡት የአሕዛብ ሥራ ነው። ዝሙት ከትዳር በፊት የሚደረግ ኃጢአት፣ በትዳር ውስጥ እያለን ከትዳራችን ውጪ በምናደርጋቸው ግንኙነቶች ዝሙት ኃጢአት ነው። ኃጢአት ደግሞ ሞትን የሚወልድ ድርጊት ነው። ስለዚህ ያ ያለፈው ዘመን በዝሙት የወደቅንበት፣ በዝሙት የተመላለስንበት፣ ነፍሳችንንም ስጋችንንም ያረከስንበት ያ ዘመን ሊበቃ ይገባል። ምክንያቱም ይህ የአሕዛብ ፈቃድ ነውና። መጽሐፍ ቅዱስ እንደዚህ ይለናል፣ ከዝሙት እንድትርቁ እግዚአብሔርንም እንደማያውቁት አሕዛብ በፍትወት ምኞት አይደለም ይላል በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ላይ ከዝሙት እንድትርቁ። ክርስቲያኖች ብዙ የመጽሐፍ ቅዱስን ስትመለከት ሽሹ ነው የሚለው፣ ራቁ ነው የሚለው፣ ተለዩ ነው የሚለው፣ ከዚህ ህይወት ውጡ ነው የሚለው። ምክንያቱም ያ ህይወት እግዚአብሔርን የሚያስደስተው ህይወት ስላልሆነ፣ ለነፍስም ለስጋም ኃጢአት ስለሆነ፣ በደል ስለሆነ፣ እርኩሰት ስለሆነ ከዚህ ከርኩሰታችን ልንርቅ፣ ከዚህ ከአጸያፊ ስራችን ልንወጣ ይገባል። ምናልባት እስከዛሬ እዛ ውስጥ ህይወት ውስጥ የነበርን ሰዎች ዛሬ ቆም ብለን ራሳችንን ልናይ ያስፈልጋል። እስከ መቼ ህይወታችን ተበላሽቶ፣ እስከ መቼ ህይወታችን ሰውነታችን በኃጢአት ጎስቁሎ ይኖራል? ይህ ህይወት ለእኛ ክርስቲያኖች አልተፈቀደምና በተፈቀደልን፣ በተወሰነልን፣ በተለካልን መጠን ልንኖር ያስፈልጋል። ስለዚህ ምን አለ መሰላችሁ ቅዱስ ጳውሎስ ለገላትያ ክርስቲያኖች በላከው መልእክት በምዕራፍ 5 ቁጥር 19 ላይ የሥጋ ሥራ የተገለጠ ነው፣ እሱም ዝሙት ነው ብሎ የመጀመሪያውን አስቀምጦታል። ስለዚህ ከሥጋ ሥራ ከተገለጡት አንዱ ዝሙት ነው። ከዚህ ዝሙት ርቀን ራሳችንን በንጽህና በቅድስና ልናኖር ያስፈልጋል። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 13 ላይ ያለው ምንድን ነው? ከዝሙት ሽሹ ነው። የአሕዛብ ስራቸው በዚህ በዝሙት ህይወት ውስጥ መኖር፣ በዚህ በዝሙት ህይወት ውስጥ መተዳደር ነውና እኛ ክርስቲያኖች ደግሞ በአንድ ተወስነን ልንቀመጥ ያስፈልጋል። ስለዚህ ወደዚህ ኃጢአት የሚወስደንን ወደዚህ ህይወት ውስጥ የሚያስገባንን ነገር ርቀን ከእግዚአብሔር ጋር ልንኖር ያስፈልጋል ማለት ነው። ያ ያሳለፍነው የኃጢአት ዘመን መብቃት ስላለበት። ሌላኛው የአሕዛብ ግብራቸው ምንድን ነው ብለን ስንመለከት አንደኛው ስካር ነው ብሎ ቅዱስ ጴጥሮስ አስቀምጦልናል። እንግዲህ ስካር በራስ ላይ የሚመጣ ራሳችን ወደን ፈቅደን ወደ ህይወታችን የምናመጣው ኃጢአት ነው። ቀስ እያልን ሳናውቀው የምንለማመደው፣ ቀስ እያልን ወደ ህይወቱ ገብተን ራሳችንን የምናጣበት፣ ጤናችንን የምናጣበት፣ ትዳራችንን የምናጣበት፣ ህይወታችንን የምናጣበት አንዱ የኃጢአት ምክንያት አሕዛብ ከሚያደርጉት ስራ ምክንያት አንዱ ስካር ነው። መጽሐፍ ቅዱስ እንደዚህ ይለናል በምሳሌ 20 ቁጥር 1 ላይ የወይን ጠጅ ፌዘኛ ያደርጋል፣ ብርቱ መጠጥም ጠበኛ ያደርጋል። የስካር ውጤቱ ጠበኛ ማድረግ፣ የስካር ውጤቱ ፌዘኛ ማድረግ፣ የስካር ውጤቱ በየትቦው ተጥሎ መለቀም፣ የስካር መጨረሻው ራስን ማስገመት፣ ጤናን ማጣት፣ ህይወትን ማጣት፣ ከእግዚአብሔር መለየት፣ አእምሮን መሳት፣ ምንም የምንጠቀምበት ነገር ሳይኖር አእምሯችንን ስተን እግዚአብሔርን የምናሳዝንበት፣ ሰዎችን የምንበድልበት አንዱ አሕዛብ የሚያደርጉት ከግብራቸው ውስጥ እኛም የተካፈልናቸው ስካር ነው። መጽሐፍ እንደዚህ ይለናል፣ ወደ ወይን ጠጅ አትመልከቱ ይላል። ክርስቲያኖች አንድን ነገር መጀመሪያ ማድረግ ማየት ነው ለዚህ ድርጊት ወደ ድርጊቱ እንድንደርስ የሚያደርገን። በቀላም ጊዜ መልኩም ብርሌ በብርሌም ማንጸባረቂያ ጊዜ ባንጸባረቀ ጊዜ እየጣፈጠም በገባ ጊዜ ይላል። ልብ በሉ ክርስቲያኖች፣ አንድ መጠጥ ስንጀምረው ቀስ እያለ ነው ራሳችንን እየለወጠን የሚሄደው። ለዛ ነው እየጣፈጠ በገባ ጊዜ በኋላም እንደ እባብ ይናደፋል ይላል፣ እንደ ፉኝትም መርዙን ያፈሳል። ዓይኖችም ወደ ጋለሞታ ያያሉ፣ ልብህም ጠማማ ነገርን ይናገራል። በባህር ውስጥ እንደተኛ ትሆናለህ፣ በቀንድልም ላይ እንደተኛ መቱኝ፣ ያውም አልተሰማኝም፣ ጎሰሙኝ አላወቅኩም፣ መቼ እነሳለሁ ደሞም እሸታለሁ ትላለህ ይላል። መጽሐፈ ምሳሌ ምዕራፍ 23 ከቁጥር 31 እስከ 35 ላይ። ልብ በሉ ክርስቲያኖች፣ መሽተቱላ አለ። ስንመለከት ጋለሞቶችን ስንጠጣ ጋለሞቶቹን የምናይበት፣ ሰክሬ ራሴን አላውቅም እንላለን አይደል? መጀመሪያ ጤነኛ የነበርን ሰዎች በዚህ ቀስ እያለ በምንጠጣው እየጣፈጠ በሚገባው መጠጥ ውስጥ የሚመጣው በኋለኛው መዘዝ ምንድን ነው? እማናያቸውን ነገሮች እናያለን፣ እማንናገራቸውን ነገሮች እንናገራለን። የኛ ስብዕና ያልሆነውን ህይወታችንን እንኖርበታለን። ለዛ ነው የጣፈጠ በገባ ጊዜ አይኖቻችን ወደ ጋለሞታ፣ አንደበታችንም ልክ ያልሆነውን ነገር ከኛ ያወጣል። ቢመቱን እንኳን የማንሰማ፣ የሚደረገብንን ነገር እንኳን የማናውቅ ነው የምንሆነው። በመጨረሻ ምን አለ? እሸታለሁ ትላለህ። ክርስቲያኖች፣ ይህ ሁላ የሚመጣብን በራሳችን ችግር የራሳችን ጣጣ ነውና አሕዛብ የሚያደርጉት አሕዛብ ከሚሰሩት እኛ ልንካፈል አይገባም። ስለዚህ ራሳችንን ልንጠብቅ ያስፈልጋል። በ2017 ምናልባት ብዙ ያሳለፍናቸው የኃጢአት የስካር ቀኖች ሊኖሩ ይችላሉ። ራሳችንን አዝናናን፣ ራሳችንን አጫወትን ብለን አስበን ግን እነዚህን ሁላ ኃጢአቶች ሰርተን ሊሆን ስለሚችል ከዚህ በኋላ ራሳችንን ሰውነታችንን ልንቀድስ፣ ይሸታል ብለን ያሰብነውን ሕይወታችንን በመልካም መዓዛ ልንለውጥ ያስፈልጋል። መጽሐፍ እንደዚህ ይለናል በኤፌሶን ምዕራፍ 5 ቁጥር 18 ላይ በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል። ስለዚህ ያ ያባከንነው ጊዜ፣ ያ ያጠፋነው ገንዘብ፣ ያ ወድቀን የተገኘንበት እነዚህ ሁላ ነገሮች ሊበቁ ያስፈልጋል። ስለዚህ በዚህ ያሳለፍናቸው የሄድንባቸው የኖርንባቸው ዘመኖች ሊቆጩን፣ እግዚአብሔርን ያሳዘንበት፣ ከሕጉ ከስርዓቱ የወጣንበት ሊያንገበግበንና ወደ ራሳችን ልንመለስ ያስፈልጋል። ስለዚህ ምን እናድርግ? ይህ ዘመን የሚሰጠን ወደፊት የምናገኘው ጊዜ ከእግዚአብሔር ጋር የምንኖርበት፣ ከእግዚአብሔር ጋር የምንታረቅበት፣ ራሳችንን በንጽህና በቅድስና አኑረን ንስሐ ገብተን ስጋው ደሙን ተቀብለን የምንኖርበት ሊሆን ይገባል። ዛሬ መወሰን፣ ዛሬ መቁረጥ ያስፈልጋል። አዎ ኃጢአት ሰርተናል። አዎ በደል አድርገናል። አዎ ሕጉንና ስርዓቱን ተላልፈናል። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እኛ ከተመለስን እግዚአብሔር ይቅር ሊለን የታመነ አምላክ ነው። መጽሐፍ እንደዚህ ይለናል፣ ተመለሱና በሕይወት ኑሩ ይላል ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 32። ክርስቲያኖች እግዚአብሔር የሚፈልገው በኃጢአታችን ወድቀን እዛው እንድንቀር አይደለም፣ እንድንመለስ ነው የሚፈልገው። ተመለሱ ነው የሚለው፣ ኑ ነው የሚለው። እግዚአብሔር ልጆቹን ይናፍቃል። እግዚአብሔር ልጆቹን ይፈልጋል። እግዚአብሔር ደጅ ደጁን ያያል። ትናንትና ቆመን የምናስቀድስበትን ያችን የአጸዷን ዛፍ ይመለከታል እግዚአብሔር። ስለዚህ ማንመጣበት ምንድን ነው? በኃጢአት የኖርንበት ሕይወት ተመችቶን ነው ወይስ ደግሞ ምክንያታችን ምንድን ነው? ክርስቲያኖች ራሳችንን አይተን ልንመለስ፣ እግዚአብሔር የምህረት አባት የይቅርታ ጌታ ነውና ምንም ኃጢአት ብንሰራ ምንም በደልን ብናደርግ እግዚአብሔር ሊምረን የታመነ አምላክ ነው። መጽሐፍ እንደዚህ ይላል፣ ክፉ ሰው ከመንገዱ በደለኛም ከሐሳቡ ይተው ዘንድ ወደ እግዚአብሔርም ይመለስ እርሱም ይምረዋል፣ ይቅርታውም ብዙ ነውና ይላል ትንቢተ ኢሳይያስ ምዕራፍ 55 ቁጥር 7 ላይ። ልብ በሉ፣ ክፉ ሰው ከመንገዱ ይመለስ። በቃ መመለስ ነው፣ መምጣት ነው፣ መተው ነው። እያደረግን ያለነውን ነገር ክፉ እንደሆነ መረዳት ነው። ከዛስ በደለኛውም ሐሳቡን ይተው ወደ እግዚአብሔር ይመለስ እርሱም ይምረዋል። እግዚአብሔር አምላካችን ይምረናል። እኛ እንምጣ፣ እኛ እንተው፣ እኛ ከቀደመ ግብራችን እንውጣ እንጂ እግዚአብሔር ይምረናል። እግዚአብሔር ይቅር ይለናል። ይቅርታው ምንድን ነው አለ? ብዙ ነው አለ። እንደኛ ኃጢአት አይደለም የእግዚአብሔር ምሕረት። እግዚአብሔር እኛ ሊምረን ይቸኩላል። እኛ ግን ከኛ የሚጠበቀው ግን አምነን መምጣት ነው። ወደ እኔ ተመለሱ ይላል፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር ሚልክያስ 3:7 ላይ። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ። አሁን ትልቁ ነገር የመምጣት፣ ትልቁ ነገር የነበርንበትን ሕይወት የማየት፣ ትልቁ ነገር እየሰራን ያለነውን ስራ መመልከት ነው የሚያስፈልገው። ስለዚህ ወደ እኔ ተመለሱ አለ እግዚአብሔር። ኑ እንዋቀስ አይደለም ያለው? ኑ እንዋቀስ። ኃጢአት እንኳን ቢኖር፣ በደል እንኳን ቢኖር እግዚአብሔር ኑ አለ፣ ኑ እንዋቀስ። ያላደረግኩላችሁ ነገር ካለ፣ ያጎደልኩባችሁ ነገር ካለ፣ ያሳጣኋችሁ ነገር ካለ ኑ እንመለስ፣ ኑ እንዋቀስ ይላል እግዚአብሔር። እግዚአብሔር የፍቅር አምላክ ነው። እግዚአብሔር የይቅርታ አባት ነው። ወደሱ ምንመጣ ከሆነ ልጆቹን አጥቦ አንጽቶ ለቅድስና ማብቃት እግዚአብሔር ይችልበታልና ዛሬ ልባችንን አናደንድን። ዛሬ ያለንበትን ቦታ ቆመን አይተን ያለንበትን ጊዜ ያለንበትን ሁኔታ ልናስተካክል ይገባል። ምን ይላል መሰላችሁ መጽሐፍ? በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማቸዋለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል። ሁለተኛ ዜና መዋዕል ምዕራፍ 7 ቁጥር 14 ላይ። ክርስቲያኖች በእኛ ኃጢአት ምክንያት በእኛ በደል ምክንያት ምድራችን እንኳን ቆሽሻለች። እኛ ከተመለስን፣ እኛ ከተጸጸትን፣ እኛ እየሰራነው ካለው ክፋታችን፣ እየሰራነው ካለው በደላችን፣ እየሰራነው ካለነው ኃጢአታችን ከተመለስን ምድር እንኳን ትፈወሳለች። አደለም እኛ ቀርቶ ያየነው አደለ ሀገራችን ሰላም አታ እኛ ሰላም አተን ወጥተን መግባት እስከማንችልበት ድረስ የደረስነው የኛ ኃጢአትና የኛ በደል ነው። እኛ ከተመለስን፣ እኛ ከተጸጸትን፣ እኛ ካለቀስን፣ እኛ ራሳችንን ካዋረድን እግዚአብሔር አምላክ ከኛ አልፎ ምድራችንን ሊባርክ እሱ ፈቃዱ ነው። ስለዚህ ምን እንጠብቃለን ክርስቲያኖች? የሚመጣው ዓመት ለማስባረክ፣ የሚመጣውን ዓመት በደስታና በጸጋ ለመቀበል ዛሬ እየሰራን ካለነው ኃጢአት ቆም ብለን ልንወጣ ያስፈልጋል። አንድ የመጨረሻ የመጽሐፍ ቅዱስ ቃል ላካፍላችሁና እንጨርስ። እኔ ሕያው ነኝና ኃጢአተኛም ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛ ይሞት ዘንድ አልፈቅድም ይላል የሰራዊት ጌታ እግዚአብሔር። የእስራኤል ቤት ሆይ ተመለሱ፣ ከክፉ መንገዳችሁም ተመለሱ፣ ስለምንስ ትሞታላችሁ ይላል ትንቢተ ሕዝቅኤል ምዕራፍ 33 ቁጥር 11። እግዚአብሔር እንዲህ ነው እየለመነን ያለው። ስለምን ትሞታላችሁ? ስለምን ትጠፋላችሁ? የሟቹን ሞት አልፈቅድም ይላል እግዚአብሔር። ማናችንም ወጥተን እንድንቀርበት አይፈልግም እግዚአብሔር። ማናችንም ርቀን እንድንቀር አይፈልግም እግዚአብሔር። ልጆቹን ይናፍቃል። በመቅደሱ ቁጭ ብሎ አይደለም እግዚአብሔር ልጆቹን የሚጠብቀው። የኛ መመለስ የኛን መምጣት ሲመለከት ደጅ ወጥቶ ነው እግዚአብሔር እጁን ዘርግቶ የሚቀበለን። ያ የጠፋው ልጅ ታስታውሳላችሁ አይደለ? ወደ ቤቱ ሲመለስ አባቱ እንዴት ደስ ብሎት እንደመጣ፣ እንዴት ደስ ብሎት እንደተቀበለው። ምንም አይነት ኃጢአት ብንሰራ፣ ምንም አይነት በደል ብናደርግ፣ በምንም አይነት የህይወት አስቸጋሪ ነገር ውስጥ ብንኖር እግዚአብሔር እንደሚምረን ማወቅ ያስፈልጋል። እግዚአብሔር የፍቅር አምላክ ነው። እግዚአብሔር የይቅርታ አባት ነው። እግዚአብሔር ልጆቹ ወጥተው ወድቀው እንዲቀሩበት የሚፈልግ አምላክ አይደለም። ስለዚህ አሕዛብ የሚያደርጉትን አሕዛብ የሚሰሩ የነበሩትን ግብራችንን ጥለን ግብራችንን ትተን ከእግዚአብሔር ጋር ኖረን መንግስቱን ርስቱን እንድንወርስ አምላካችን እግዚአብሔር ይርዳን። መጪው 2018 ዓመተ ምህረት ከእግዚአብሔር ጋር ታርቀን ንስሐ ገብተን የበደልነውን ክሰን የቀማነውን መልሰን ራሳችንን በንጽህና በቅድስና ሕይወት ውስጥ አስገብተን ቅዱስ ሥጋውን በልተን ክቡር ደሙን ተቀብለን ማታልፈዋን ርስት እንድንወርስ ተዘጋጅታችሁ ኑሩ ነው የተባልነውና ተዘጋጅተን ኖረን አምላካችንን እግዚአብሔር አስደስተን ክብሩን ለመውረስ መንግስቱን ለመቋደስ እንድንችል አምላካችን እግዚአብሔር ይርዳን። እግዚአብሔር አምላካችን አገራችንን ኢትዮጵያን ሰላም ያደርግልን፣ ቤተክርስቲያናችንን ይጠብቅልን፣ እኛንም በተዋህዶ ሃይማኖታችን ያጽናን። ይቆየን።